ፍቅርሽን ፈልጊ የኔ ፍቅር ትላለች እንዴ?
ምን ሆንክ? ምንድን ነው?
ጉድሽን እኮ ሰማው፣ ጉድሽን ሰማው። ሄደሽ ያለበት ቦታ አፈላልገሽ search አድርገሽ ያለበት ቦታ አረግሽው አይደለ?
አዎ አረግኩት፣ አረጌዋለሁ።
ለምን ከኔ ምን አጣሽ? ቆይ
እሱ ያስደስተኛል፣ ያስደስተኛል፣ ያስቀኛል፣ አዳዲስ ነገሮች ያሳየኛል ሁሌ በየጊዜው። በጣም በቃ ደስተኛ ነው የሚያደርገኝ።
እሺ እንደሱ እንድታረጊኝ ምን ማድረግ አለብኝ?
እንዴ እንደሱ መሆንና እንደ ሰይፉ ፋንታሁን በደንብ ምልጥ ብለህ መስታወት የሆነ መላጣ ካለህ subscribe አደርግሃለሁ።
እንደ ሰይፉ ፋንታሁን?
አንተ አደርግሃለሁ።
እኔንም ታደርጊኛለሽ?
ምን ችግር አለ?
እሺ ነገ እላጫለሁ። Please subscribe አድርጊኝ እባክሽ። ቃል እገባለሁ ነገ መላጣ ሆናለሁ።
ግን ካልተላጨ ይኸው ነግሬሃለሁ፣ unsubscribe ነው ማድረግ። ከዛ በኋላ
እሺ እላጫለሁ፣ እላጫለሁ።
ከ32 ሚሊየን ሕዝብ በላይ የተለያዩ ቀልዶቻቸውን ያሉ ባልና ሚስቶች ናቸው። በዩቲዩብ በጣም ታውቋቸዋላችሁ። ሂክማን ሁሴን ያሲንን እስኪ ሞቅ አድርጋችሁ ተቀበሏት። ለሂክማን ሰላም ነው፣ ሰላም ነው፣ ሁሉ አማን፣
ሁሉ ቆንጆ። እንዴት ነህ? ሰላም ነህ?
እንዴት ነሽ?
አለን አለን።
ባለቤትሽስ?
ተመለሰ እሱ ወደ አሜሪካ።
አዎ።
አዎ last week ተመለሰ።
ስለዚህ አንቺ በዓሉን እዚህ ነሽ።
እኔ እዚህ አዎ፣ ከልጄ ጋር እዚህ ነው ያለነው እኔና ልጄ።
ከስንት ዓመት በኋላ ነው የመጣሽው አሁን እዚህ?
12 ዓመት ሆነኝ።
ከ12 ዓመት አሜሪካ?
አዎ።
What's up?
What's up.
አማርኛሽ 12 ሳምንትም አይመስልም።
አይደለ?
ጥሩ ነው እንደዚህ።
አመሰግናለሁ በጣም።
አንዳንዶች እኮ ያው ትንሽም ሲቆዩ በቃ ዲያስፖራ ነኝ አይነት mood አለው። ሂክማ እንዴት ነሽ?
ደህና ነኝ።
እንኳን አደረሰሽ።
Thank you በጣም እናመሰግናለን።
እንኳን አደረሳችሁ በያቸዋ።
እንኳን አደረሳችሁ ለሁሉም ለሙስሊም እምነት ተከታዮች በሙሉ።
በሙሉ። በዓል እንዴት ነው?
ለሁሉም። ቆንጆ ነው፣ እየተዘጋጀን ነው።
ቤተሰቦችሽ እዚህ ናቸው?
አዎ፣ ቤተሰቦቼ እዚህ ነው ያሉት።
የጅማ ልጅ ነሽ?
አዎ፣ ወደ ጅማ በደሌ አካባቢ የምታውቀው ከሆነ እዛ አካባቢ ነው ተወልጄ ያደግኩት።
የባለቤቴ ሀገር ነው።
አረ okay።
እንትን ነው ለማለት አዎ፣ እንዴት አይደስ የቆንጆ ሀገር ነው ጅማ ለማለት ነው። እንዴት ነው ለጅማዎች ባካችሁ? ባለውለታ ጅማ። ስለ አሜሪካን ከሄድሽ 12 ዓመት።
አዎ።
አዎ። ባለቤትሽና አንቺ የተዋወቃችሁት እዛ ነው እዚህ?
እዚህ ነው የተዋወቅነው። እዚህ ተዋወቅን፣ ግን date ማድረግ የጀመርነው እዛ ከሄድን በኋላ ነው።
Date ምንድን ነው? እኔ አሁን ብዙ እኮ እኔ መተጫጨት፣ መፈላለግ።
አዎ፣ መተጫጨት፣ አዎ፣ መፈላለግ እዛ ጋር።
የት ነው የተገናኛችሁት?
እዚሁ እሱ የአያቱን ቤት ያሰራ ነበር አለም ገና አካባቢ። እዛ ነው የተዋወቅነው።
አሀ፣ አንቺ ምን ሲሚንቶ አቅራቢ ነበር? ብሎኬት ማቅረብ ነው። ቤት ማሰራትና መተዋወቅ ምን አገናኘው?
እሱ ቤት የመርካቶ ልጅ ስለሆነ እሱ ይመላለስ ነበር ወደዛ እና ታክሲ ላይ ነው ብዙ ጊዜ የምንገናኘው የነበረው።
ወይስ
በዛ ተዋወቀን። ያው ፌስቡክ ላይ እና በቃ ማውራት ጀመረን ለብዙ ጊዜ እና እሱ አሜሪካ ከመጣ እኔ dinner እንደምጋብዘው እና እኔ ኢትዮጵያ ከመጣው dinner እንደምጋብዝ ተባብለን በቃ promise አደረግን። አዎ።
ኦ፣ አንቺ ፌስቡክን ባለውለታሽ ነው።
አዎ፣ በጣም በትልቅ።
እዚህም እንደዛው ነው። እሺ።
በጣም ትልቅ ውለታ ጥሏል እሱ። ለዛም ነው በቃ ወደ እኔ ጋበዝኩ፣ መጣ እሱ።
ከዛ በኋላ ማን ጋበዘ ታዲያ? አሜሪካን?
አዎ።
DV ደርሶ?
ኧረ አይደለም፣ አባቱ ነው ያመጣው።
እየዋኘ መጣ።
አዎ፣ እየዋኘ መጣ።
በሜክሲኮ በኩል።
Ocean ኑን አቋርጦ መጣ።
እሺ፣ ከዛ?
ያው በቃ dinner ያው ቀጠለ። ከዛ በኋላ እንግዲህ
አሁን አንድ ወልዳችኋል።
አዎ፣ አንድ ወልደናል።
ማነው ስሟ?
አፊያ።
አፊያ። ሁለታችሁንም ትመስላለች።
አይደለ?
አሁን ዩቲዩብ ላይ እንግዲህ ፕሮዲውሰሮቼ ሲያሳዩ ነበረ። በጣም ይገርማል። በጣም የምትለቋቸው አጫጭር ቀልዶች ብዙ ተመልካች አግኝቶላችኋል።
አዎ፣ ብዙ ተመልካች አላቸው።
በእኔ ሁሉ ታሾፋላችሁ።
ያው በሁሉም ነው።
ትንሽ አይከብድም ግን? አሁን የእናንተስ YouTuber ነው የሚባለው?
YouTuber ነው የሚባለው። አዎ።
አዎ፣ እንደ ጀስቲን ቢበር ማለት ነው። እሱም YouTuber ነበር ከአሁን
YouTuber ነበረ። በጣም YouTuber ኦች አሉ እዛ አሜሪካ ውስጥ በተለይ ብዙ እንደዚህ ነጮች ምናምን ነገር ዩቲዩብ ላይ በጣም ስለሚሳተፉ አሉ። እንግዲህ እኛም እንቀላቀል ብለን።
ዩቲዩብ ላይ ቀልዶችን ትታደርጉና ትለቃላችሁ ማለት ነው።
አዎ።
ተጠቃሚ ናችሁ? መቼም ባትጠቀሙ ግን አትለቁም።
Yeah, I mean, honestly መጀመሪያ ስንጀምር ያው እሱ ፍቅሩ ባለቤቴ በጣም ፍቅሩ አለው ለዚህ ለ movie ስራ ምናምን እና ያው ወደፊትም movie ሰርቶ ምናምን ነው ማቅረብ የሚፈልገው። በዛ ነው የጀመርነው። እሱ ፍቅር ስላለው ነው እንጂ የሆነ ገንዘብ እናገኝበታለን ብለን የጀመርነው ነገር አልነበረም። Honestly ያው ግን ጥቅሙ ከመጣ የምትወስደው ነገር ነው ወሰድ።
ይህን ወድጄዋለሁ በጣም።
በጣም። እና አሁን እያየው ነበረ ምልሽ 32 ሚሊዮን ህዝብ ሁሉ ያየው አይነት ጭውውቶች አሏችሁ። ወደፊት ምን ልታደርጉ ታስባችኋል? ማለት አሁን የዩቲዩበሮች መጨረሻ ምንድን ነው? አይገባኝም። አጫጭር ነገሮችን በመጫን ትልልቅ ገንዘብ የሚሰሩ ሰዎች አሉ አሁን በዓለም ላይ እኮ። እና የኢትዮጵያ አርቲስቶች አሁን በአብዛኛው ወደ ዩቲዩብም እየመጡ ነው በእናንተ እንጀራ።
አይ it's okay፣ ሁሉም share ይበቃናል ሁላችንም።
እነሱ ወደ እንጀራችሁ ሲመጣ አንቺ ወደዚህ የመጣሽው ለምንድን ነው?
ያው honestly እኛ ዩቲዩብ ላይ መቆየት አንፈልግም። እኛ ራሳችን ያው የ movie የ TV show ዎችን ለመስራት እንትን እየተዘጋጀን ነው አሁንም። አዎ፣ ሙዚቃ ክሊፖች ብዙ ሰርተናል። እሱን አንድ አራት አምስት ሰርተናል። Already የተለቀቁ ሙዚቃ ክሊፖች ገና የሚለቀቁ።
ዘፈን ትሰራላችሁ?
አዎ፣ ክሊፖች እንሰራለን። የሰርግ ቪዲዮዎች እንሰራለን። Anything ቪዲዮ ጋር የተገናኘ ነገር ከ art ኡ ጋር እንቀላቀላለን።
አሁን የሙሉ ሰዓት ስራችሁ ይሄ ነው? አንቺና ባልሽ?
No፣ አይደለም።
ሌሎች ስራዎች እንሰራላችሁ?
አዎ፣ ስራ ስለ regular ስራ አለን።
እቺ መደበሪያ ነው?
ግን ይሄ ዝም ብሎ አዎ፣ እንደዛ ነው የጀመርነው።
መደበሪያ ግን መደበሪያ ሆኖ ያው ዶላር የሚያመጣ መደበሪያ።
ዶላር የሚያመጣ።
የዶላር መደበሪያ በጣም አሪፍ ነው። በጣም ደስ ይላል። ልጃችሁን ታሳትፋላችሁ ብዙ ጊዜ?
አዎ፣ ትሰራለች። ብዙ ብዙም ሳይሆን ሰርታለች። አንድ movie እንትን ሙዚቃ ክሊፖች ላይም ሰርታለች። የሆኑ ትንሽ ጭውውቶች ምናምንም አንዳንዴ ትገባለች።
ክፍያ እንዴት ነው ታዲያ?
ክፍያ ለኮሌጁ ይገባል።
እየገባላት ነው? አይ ምልሽ ከልጆች ጋር መዋላውን አንዳንዴ አስደሳች ነው።
ገና።
ልጆች ጠያቂዎች ናቸው በጣም በጣም። አንድ የሰማኋት ነገር በጣም ደስ ያለችኝ እናት ናቸው ለልጃቸው ማን እስኪ ቧንቧን እስኪ ዝጋት ሲሉ በመዝጋት ፋንታ ይጠይቃል እሱ። እኔ ምልሽ እማማ የቧንቧ ግን ለምን ሴት ሆነች? ለምን ዝጋት አልሽኝ? እንዴ ሴት ስለሆነች ነው። በቃ በሴት ነው የምትጠራው። ደግሞ እንዴ እሺ ሴት ከሆነች ታዲያ ለምን ቆማ ትሸናለች? የቧንቧ ውሃ ሴት ከሆነች እንደዛ ብዙ ነገር ያላት ይመስለኛል።
Curious አላቸው። በጣም ይጠይቃሉ።
ጠያቂ ነች። ምን ብላሽ አስደንግጣሽ ታውቃለች ልጅሽ?
ገና አፏን በደንብ አልፈታችም። እሷ አማርኛና እንግሊዝኛ በጣም ተደበላልቆባታል፣ ግራ ገብቷታል። በተለይ እዚህ ከመጣች አንድ 2 ወር 3 ወር ሊሆን ነው። አሁን አማርኛው እንግሊዝኛው እየጠፋባት ስለሆነ የትኛው የትኛውን ብላ actually sentence ራሱ እንትን ማድረግ አትችልም አሁን ገና እና ጥያቄው ላይ ገና አልደረሰችም።
አቤት ያኔ የጾታ ጥያቄ መጣ ቀን ምን እንደምትመልሽ አይቼ።
እሱ ችግር ነው።
ስለዚህ አሁን በዓልን እዚህ ነሽ?
አዎ፣ በዓል።
በዓል ጥሩ እየሆነ ነው። እዚህ ግን አሁን ያውቁሻል ኢትዮጵያ ውስጥ?
Yeah፣ በጣም ሳይሆን ትንሽ ሰው አለ።
እያዩ ማለት አይ አቅሻለሁ ልበል የሚል ሰው አይጠፋም።
እንደዚህ የቦሌ ላይ ኢንተርኔት የሚያገኘው ብዙ ኢንተርኔት የሚያገኝ ሰው ያውቃል። ያው ዩቲዩብ ምናምን ከእኔ ሰፈር ማንም አያውቀኝም።
እንጂ እኛ ሰፈር መጥተሽ ማንም አላወቀሽ። ስለዚህ ቦታ ይለያ ቦሌ ብቻ ታውቂያለሁ ነው የምትይው።
ወደ ቦሌዎቹ ብቻ ነው። የቦሌዎቹ ያውቁናል። Yeah እንጂ
አቅሻለሁ ልበል የሚለው ይሆን የት ይሆን?
እንደዛ። አዎ፣ አሉ። የት ነው የማውቅሽ? አዎ።
ዲሲ፣ ፍራንክፈርት። ኧረ እኔ እንደ ፍራንክ ፈርቼ ፍራንክ ይዤ ፈርቼ እንጂ ፍራንክፈርት ሄጄ አላውቅም አለ አንድ ጓደኛችን። አሁን እንግዲህ ባልሽ አሜሪካ ነው ያለው፣ አንቺ ከልጅሽ ጋር እዚህ ነው። ለ vacation የመጣችሁት?
አዎ፣ ለ vacation የመጣ ነው።
ከ12 ዓመት በኋላ እንዴት አገኘሽው?
ደስ ይላል በጣም በእውነት። ያው የሀገር ነገር ሁሌም ደስ የሚል ነገር ነው። ሰው ምናምን እንዳለ ነው ያለው። ጥሩ ነው። ሰው ያው ቸርነት አለው። ደስ ይላል እሱ።
ያው መገናኘትሽ የቤተሰቡ ነገር አሁን ቤተሰብ እንደምትሰሩ ያውቃል እንደዚህ አይነት ጭውውቶች?
አዎ፣ ያውቃለሁ።
እዚህ የተሰጥኦ እንዳለሽ ታውቂ ነበር እዚህ ወይስ እዛ ነው የወጣው?
No፣ ባሌ ነው እንትን ያለኝ እንጂ እኔ አነስ ሲጀምረው እንጂ የጀመርኩት ራሱ ምንም አስቤውም አይደለም።
እሳት ውስጥ የከተተሽ?
ያው እሱ ፍሎሪዳ ነው የምኖረው እና ብዙ ኢትዮጵያኖች የሉም እዛ አካባቢ። በዛ የተነሳ በቃ ያው ሰው ስላሌለው እኔ ጀመርኩኝ አብሬው እንጂ አስቤ አዎ።
አብሮት የሚሰራ ሰው የለም። ስለዚህ ነይ ግቢ በግድ።
ከዛ ትንሽ እንደዚህ ዩቲዩብ መስራት ስንጀምር actually እንደውም አሁን እንጀራ ታይም የሚል team create አድርገናል። ከዲሲ ይመጣሉ ልጆች፣ ከአትላንታ፣ ከየቦታው ይመጣሉ ከኛ ጋር ሊሰሩ ፍሎሪዳ። እና በዛ የተነሳ ዩቲዩብ create በማድረጉ ከሌላ state እየመጡ ነው እንጂ still ፍሎሪዳ ውስጥ በጣም ብዙ ኢትዮጵያኖች የሉም። በዛ የተነሳ እንጀራ ታይም የሚለው create አደረግን።
ስለዚህ በእንጀራ ታይም አማካኝነት አሁን አጫጭር ነገሮችን
አጫጭር more ከሌላ ሰዎች ጋር መስራት ጀመርን። አሁን ከሌላ ልጆች ጋር ምናምን።
ኦ፣ በጣም አስደሳች ነው። እንደዚህ ሀገር ሆነው ዩቲዩብ ላይ ልክ እንደናንተ በመጫን ገንዘብ ማግኘት ብቻ አይደለም target ኡ፣ አይደለ?
አዎ።
ያለሽንም ተሰጥኦ የምታወጭበት ነው።
Exactly.
የነገ እንጀራሽን የምትጋግሪበት፣ እንጀራ ታይምስ አልሽ አሁን አየሽ። የነገ እንጀራን የሚጋገርበት ብዙ እኮ አሉ። አሁን አንድ እናት አሉ ዩቲዩብ ላይ ስለ ወጥ አሰራር የሚ post ቱ።
አዎ፣ በጣም በጣም እንደውም እሳቸው በጣም ብዙ view አላቸው።
300 400 ሺህ። አሁን በእሳቸው መንገድ የሰራሁት ድርቆሽ ፍርፍር በቀደም ዕለት የታሪክ መሰለኝ።
አወቅኳቸው የምትላቸው።
አሁን እኮ ኑሮን እያቀለለ ነው ዩቲዩብ በአንድ በኩል።
በጣም በጣም እያቀለለ ነው።
ባልና ሚስቶች ሆነው የሚቀልዱ አሉ። ልክ እንደናንተ የማይሆን ወሬ በማውራት ደግሞ በማስደንገጥ ተመልካች የሚፈልጉ አሉ። እነሱ እንኳን ብዙ አይመከርም አይደለ? ዋናው ምንድን ነው? የሚያዝናና ነገር በመስራት ልክ እንደዚህ አንድም prank መስራት ይቻላል፣ አንድም ደግሞ ውስጥ ያለ የተደበቀን ተሰጥኦ ማውጣት ይቻላል።
ይቻላል። ከሰው ጋርም ያው ከአንተ ጋር ያገናኘን ይሄ ነው፣ ገባ? እና ከሰው ጋር እንደዚህ art ኡ ላይ ያሉት ሰዎች ጋር ምናምን ለመገናኘት ራሱ ትልቅ opportunity ይሆናል እና ቆንጆ ነው። ልጆች እንደዚህ talent ያላቸው ምናምን እየወጡ ዩቲዩብ ምናምን ቢጀምሩ ቆንጆ ነገር ነው ብዬ አስባለሁ።
ስለነበረ ቆይታ በጣም አመሰግናለሁ ሂክማዬ። ለመላ የእስልምና እምነት ተከታዮች በአጠቃላይ የምትዩ ነገር ካለ እንደው እንደ ስንብት ጥያቄ ነው።
ሁሉም የምስልምና ተከታዮች ኢድ አል አድሃ እላቸዋለሁ። መልካም በዓል ለሁላችሁም እመኛለሁ።
እኛም እናመሰግናለን። ጥሩ ጊዜ አሳልፈሽ እንዲህ 12 ዓመት እየጠበቅሽ እንዳትመጪ አደራ።
እሺ፣ ኧረ
በሚቀጥለው ቶሎ ቶሎ እያላችሁ እንደምትመላለሱ ተስፋ እናደርጋለን። ጥሩ ጊዜ፣ መልካም ባህል።
በጣም እናመሰግናለን።
Bye bye። እሺ።
አረ እናንተ ፖሊስ ነው መሰለኝ፣ ፖሊስ ነው መሰለኝ። አንዴ።
ወይኔ ጉዳችን፣ ምን አድርገህ ነው አንተ?
Speed በጣም እያደረግን ነበረ።
አዊ ሙዚቃው መስሎ ነበር።
አሁን ትኬት ሊገጨን ነው መሰለኝ።
Oh my God.
Good afternoon, sir.
How are you, officer?
Good, I'm doing good. Do you know I stopped you?
No, I don't know.
You were going 55 on a 40. All right. Can I see license and registration, please? Thank you. I'll be right back.
አበሻ ይመስላል። ጉርሻ ይወስዳል በለው።
ኧረ አይመስልም።
ሲመጣ ላናግር በለው በቃ። ጉርሻ ይቀበላሉ።
ጉርሻ?
ዲሲ አይደል እንዴ?
አበሻ ከሆነ ነው፣ አሮን ነው አበሻ ይሁን አይሁን አላውቅም።
አረ ዲሲ ይቀበላሉ።
አረ
እውነት ጉርሻ ጉርሻ በለው። ቀስ ብሎ ወጥተህ ካናገርከው እሺ ይልሃል።
እስቲ እንግዲህ እስቲ ሲመጣ እንግዲህ እንጠይቀው መጀመሪያ።
ጠይቀው ጠይቀው። መጣ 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 መጣ።
Mr. Baralam, here's your driver's license and registration.
Are you ሀበሻ?
Yes, I am.
አንዴ ላናግርህ።
ትችላለህ፣ ግን ያው ህጉ አይለወጥም።
የሀገራችን ልጅ አይደል እንዴ? ምን አለ ለዛሬ ብታልፈን።
እንዴ እባክሽ ጉርሻ ይወስዳል፣ እንስጠው። ኢትዮጵያ ለምደዋል ጉርሻ እንዴ፣ በደንብ ይወስዳል። በሞቴ በሞቴ እስኪ እንዴ።
እንዴ!
እንዴ!
ምስር ነው ዶሮ?
ኧረ ዶሮ።
አይ።
ከኢትዮጵያ የመጣ እኮ ነው ደግሞ ዶሮ።
ኢትዮጵያ የመጣ ወጥ እንደውም ታዩ ለራቱ ይዞት ሄድ።
በቃ።
እንደውም ይዤ እሄዳለሁ። በቃ እቺን speed ነገር ተጠንቀቁ እሺ፣ አደራችሁ።
እናመሰግናለን።
በጣም ነው የማመሰግነው። ሰላም ግቡልኝ።